የአባት ፍቅር እንትን ጠምቶታል።
አብርሃም ምን እያልከኝ ነው?
በቃ የአባት ፍቅር ጠምቶታል።
እና አሳድገው ከሆነ ላሳድግህ ነው።
ማርቆስ እስካሁን ታግሻለሁ።
አባቴ ነህ።
ማርቆስ ልጅን ይዘህ ሂድ። በቃ እስካሁን ታገስኩ።
አዎ፣ የምር አዎ። እስካሁን ድረስ ይዘንላል። ሂድ፣ የምር ሂዱ፣ በቃ ሂድ፣ ልብስ ግዛለት።
ትሄዳለህ ከኔ ጋር?
በሉ በሩን ልክፈትላችሁ።
አዎ፣ ከአንተ ጋር።
ሂዱ በሉ።
ትሄዳለህ ከኔ ጋር?
አዎ።
እሺ፣ ጠዋት እናትህ ጋር ትወስደኛለህ።
እናታችሁ ታው
ይኸውልህ እንዳሁኑ ነው። እሺ ማጮለ ይኸውልህ፣ እሺ እንደዚህ አላጋለሁ። እናትህ የት ነው ያለችው? ተናገር።
መርካቶ እኮ እንዴ።
እኮ ነገ ታሳየናለህ አይደል?
ነገ አላሳያችሁም። ከአንተ ጋር ነው መኖር የምፈልገው።
ማርክ ከአንተ ጋር ነው መኖር የምፈልገው።
ልቀቀኝ።
መጀመሪያ አንተ የእሱን የአባትነት ፍቅር ስጠው።
ስጠው፣ በቃ ተቀበለው። ልጁን ይዘው ሂድ። አሁን ልብስ ቀይርለት፣ ጫማ ግዛለት። ቶሎ በል ሂድ። ቤቢ
ይዘኝ።
ይዞ ሂዳ።
አዎ።
ምን ምንድን ነው የምትፈልገው?
ጫማ፣ ልብስ፣
ሌላ?
ንብረት።
ሁሉንም ንብረት ንብረት አትበል እሺ። ንብረት የለኝም።
ንብረት።
ሰላም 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 የማርኬ family ዎች እንዴት ናችሁ? ደህና ናችሁ ወይ? አማን ነው ወይ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። ሰላም በያቸው።
ሰላም guys፣ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ በማርክ ቤት ተገኝተናል በአዲስ ነገር።
Family ዎቼ sorry ይቅርታ፣ የማርክ ልጅ ሰላም በል።
ሰላም ሰላም ሰላም፣ እንዴት ናችሁ?
እንግዲህ family ዎቼ ዛሬ በአንድ ነገር ተመልሻለሁኝ። ነገሩ እኔም ስሰማው ሲነገረኝ በጣም ነው እየደነገጥኩት፣ በጣም ነው ግራ የገባኝ። ግን ደግሞ እስካሁን ድረስ ማመንም አቅቶኛል። ምንድነው እሱ? አሁን ገና ማርክ ይመጣል። ሲመጣ ነው ሁሉንም ነገር የምናውቀው ማለት ነው family ዎቼ። እና ይሄ ልጅ የመጣው አሁን ቅርብ ሰዓት ነው። ቅርብ ሰዓት ወደ እኛ ቤት መጣ። ቤቱን ማን እንዳሳየው አላውቅም። እና የማን ልጅ ነህ፣ ምን ፈልገህ ነው የመጣው ስንለው የማርክ ልጅ ነኝ ነው እያለ ያለው ቤቢ።
አዎ።
አዎ፣ የማርክ ልጅ ነኝ ነው እያለ ያለው። እና እንግዲህ እኔ እንደ ልጅነቴ የአባቴ ድርሻ ያስፈልገኛል እና አባቴን እፈልገዋለሁኝ ብሎ አፈላልጎ የመጣ ልጅ ነው። በጣም ጀግናና ጎበዝ ልጅ ነው። እና ግን እንዴት ነው ብታገኘው ምን ልታወራው ትፈልጋለህ ነው?
አዎ፣ ላወራው እፈልጋለሁ።
ብዙ ነገር ታወራዋለህ።
አዎ።
እኔ ግራ ገብቶኛል guys family ዎች፣ እኔ ምን እንደምልም። ማርክ እኔ ከዚህ በፊት እኔ ከሌላ ሰው ግንኙነት እንደነበረው አላቅ ብቻ አላቅም። ብቻ ግን የሆነ መልኩ ወደ ማርክ ያደላል። የሆነ ቅላቱ ምናምን ልጁ ሲታይ። ቤቱን ማን አሳየሽ? የኛ ቤት?
እናቴ ናት ያሳየችኝ።
ነው እንዴ?
አዎ።
Okay። እኔ እንግዲህ ምን እንደምል ዛሬ መሳቅም አልችል ምንም አልችል፣ ግራ ገብቶኛል። ብቻ ማርክ መጥቶ ጉዱን እስኪያይ ድረስ ጨንቆኛል። አዎ በቃ የሆነ መልኩ ምናምን አይኑ አካባቢ ደግሞ ልክ ቁልጭ ማርክ ነው የሚመስለው። ቆይ እስከ ዛሬ ያሳደገህ ማን ነው?
እናቴ ናት ያሳደገችኝ እስከ ዛሬ።
ብቻዋን?
አዎ፣ ብቻዋን ነው ያሳደገችኝ።
እሺ አሁን ምንድን ነው የፈለግከው ከእሱ? አሁን እሱን ያፈላለክበት ምክንያት ምንድን ነው?
ድርሻ ፈልጌ ነው የመጣሁት።
የምን?
ድርሻ።
Okay፣ የልጅነት ድርሻ።
ምናምን ፈልገህ።
ሀብታም ነው ተብለሃል እሱ?
ሀብታም ነው።
ስለዚህ ድርሻ ነው የፈለግከው።
አዎ።
እንግዲህ family ዎች እኔ አልቻልኩም ልንገራችሁ። ለማንኛውም ሰላም guys፣ በድጋሚ ተመልሻለሁኝ። ዛሬ በአንድ ነገር መተናል። ቤቢ ይባላል። የእኔ የታላቅ የመጀመሪያ sister ኣችን ልጅ ነው እና በደንብ አድርገን ቀምመን ነው ያመጣ ነው። ዛሬ ማርክን prank ልናደርገው ነው ማለት ዛሬ ማርክን ልናስጨንቀው ነው፣ prank ልናደርገው ነው። እኔና ሩታ ተነጋግረን እንግዲህ ይህንንም ልጅ ከ sister ጋር እኔ ነኝ ያስመጣሁት እና እንዴት አድርጌ እንደቀመምኩት አትጠይቁኝ። ቀን ሙሉ ነው ያዋልኩበት በደንብ አድርጎ እንዲሰራ ማለት ነው። ቤቢ በደንብ ነው እሺ የምትሰራው?
እሺ።
አይከብድህም? ደግሞ እኔን ነው የሚመስለው። እሺ ማርክ አይደለም guys፣ ያው family ስለሆንን ማለት ነው። እና ሀሳቡ ምንድን ነው family ዎቼ፣ ማርክ ደውለን ጠርተነዋል፣ አንድ ይፈልገናል፣ በጣም ለጥብቅ ጉዳይ ነው ያልነው። እኔም ሩታም ነው ያወራ ነው። ልክ ሲመጣ እንግዲህ በቤተሰቦች ፊት ልጅን ተረከበን ብለን ያለውን ነገር እናወራዋለን። እሱም ልክ ሲመጣ የሚያሳየው react አለ፣ አባቴ ብሎ ያቅፈዋል ምናምን እና ነገሩ እስኪ ተዝናኑበታላችሁ ብዬ አስባለሁኝ። ትንሽ ያስደነግጠዋል ማርክም። ቤቢም ደግሞ ጎበዝ ነው፣ በደንብ አድርጎ ይተውነዋል ብዬ አስባለሁኝ። በደንብ አድርጌ ነግሬዋለሁኝ ምን ምን ማለት እንዳለበት ማለት ነው። እና ልክ ሲመጣ ማርክ እንግዲህ እንዴት ነው የሚሰራው አይመስልሽም?
ኧረ በደንብ እንዴ፣ ገና ከሆነው እያስደመመኝ አይደል እንዴ?
ግራ ገብቷት እያየችው ነበር።
አዎ፣ ንብረት ፈልጌ ነው የመጣሁት።
እሱ ሲመጣ ደግሞ የለ ማለት ነው፣ አባቴ ልብስ ቀይርልኝ ትለዋለህ፣ ልብስ ግዛልኝ፣ አሁን እንውጣ፣ አብላኝ፣ አጠጣኝ፣ እስከ ዛሬ አላበላኝም አላጠጣኝም፣
በጣም ናፍቀኸኛል፣ ስላየሁ ደስ ብሎኛል፣
ስላየሁ ደስ ብሎኛል እና መኪናም እንድትገዛልኝ እፈልጋለሁ። አባቴ ቆንክ አልቀረ። እሺ እሺ። እና አይከብድም?
አይከብድም፣ አይከብደኝም።
እና የመጀመሪያ የ sister ልጅ ነው እና እንግዲህ ማርክ አይቶት አያውቅም ይሄንን ልጅ። ብዙ ጊዜ ያደገው አያቱ ጋር ነው እና ከአያቶቹ ጋር ነው እና ማርክ ይህንን ነገር አያውቅም። እንግዲህ ይህንን ልጅ አይቶትም ስለማያውቅ family ዎች ዛሬ በዚህ ልጅ prank እናደርገዋለን ማለት ነው። በጣም ደስ የሚል የሚያዝናና prank እንደሚሆን እርግጠኛ ነኝ። ወደ ትወናው ስንገባ በደንብ አድርጎ ይሰራዋል። እኛም ደግሞ አውቀን እናጋግላለን። ቁልጭ ያው አባቱን ምናምን እያልን በደንብ አድርገን የምናጋግል ነው የሚሆነው። ግን ማርክ መጥቶ እስከማይ እኔ ጭንቅ ብሎኛል። እንዴት ነው አንቺ ግን?
እንዴ ደነግጣል። ሲጀመር አያውቀውም ማለት እኔም እንደማውቀው ከሆነ የአባቱ family ዎች ጋር ነው ያደገው። So በምንም አይነት ወይ ሊገናኙ አይችሉም ማለት ነው። እና በደንብ አድርጎ እንግዲህ እሱም እንትን እንደሚል ተስፋ አድርጋለሁኝ። Prank እንደሚያደርገው ተስፋ አድርጋለሁኝ።
ግን የምር ሳቅ እየያዘኝ ነው። እዛ እንዳልስቅሽ ኮስተር ነው።
ችግር የለውም።
በደንብ አድርገህ ትሰራዋለህ። አያቅትህም?
አያቅተኝም።
ጎበዝ። ማርክ ግን እንግዲህ
Guys ትንሽ ትዝናኑበታላችሁ ብዬ አስባለሁ። ያው እንድትዝናኑ ፈታ እንድትሉ ነው ይህንን ቪዲዮ በማርክ ቤት ይዘንላችሁ የመጣ ነው ማለት ነው። ሁላችሁም እንደተለመደው እንግዲህ እኛ ጋር እንደለመዳችሁት ይህንን ቪዲዮ ስትጀምሩ like ማድረጋችሁን እንዳትረሱ። ለዚህ ቤት አዲስ የሆናችሁ ካላችሁ ደግሞ subscribe እንዳይረሳ እላለሁኝ guys። እንግዲህ ማርክ ወደ 200,000 እየገሰገሰ ነው። አሁን already ወደ 180 ምናምን ደርሷል። እና እንግዲህ በዚህ ቪዲዮ እስኪ እስከ 190 ምናምን እናስገባው። በቅርቡ በቃሌ መሰረት ደግሞ 200 K ን የማከብርለት ይሆናል ማለት ነው። Family ዎቻችን ገፋ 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 እናደርገዋለን። Share ማድረጋችሁን ደግሞ እንዳትረሱ። እንግዲህ ካሜራማን እንደብቀው ወይንስ እንዴት ነው? ቢደበቅ ግን ካሜራማን አሪፍ ነበር።
አሪፍ ነበር።
ካሜራማን
የቱ ጋር እናድርግ?
ምናልባት ወይ በዛ በ block
በ selfie stick እንያዘው እንደዛ ጋር ግን ሳይ
የማን ልጅ ነህ?
የማርቆስ።
የማርቆስ። እና ማን ነው እዚህ ያመጣክ?
እናቴ።
እናትክ። ስለ ማርቆስን ያስተዋወቀህ ማን ነው?
ያስተዋወቀው ገና
እናቴ።
በቃ በቪዲዮ ምናምን ነው ያየው። እሺ፣ በፎቶ ምናምን አይቼ ነው የመጣሁት ነው። እሺ፣ ስለዚህ ና ካሜራማን ምን ታደርግልኛለህ?
እሺ።
እንግዲህ family ዎቼ selfie stick አዘጋጅቻለሁ። እንግዲህ ካሜራማን ወደ መኝታ ቤት ትገባና ማለት ነው እዚህ selfie stick ላይ ነው የምናስቀምጠው ማለት ነው። ከዚያ የሆነ ጨርቅ ነገር ካሜራውን ለበስ አድርገዋለሁኝ። ስለዚህ
ወንበሩ አካባቢ ቢሆን more አሪፍ ነው። ለምን አይታይም?
አይታይም እኮ ጠረጴዛው ላይ ላደርገው ነው። እና family ዎች እንግዲህ family ዎቻችን ካሜራችንን ቁጭ አድርገናል። በእርግጠኝነት አያገኘውም። በደግሞ በ family ዎቼ ደበቅ ነገር አድርጌዋለሁ። Stick ላይ ነው ያለው። ስለዚህ ምናልባት ላያገኘው ይችላል። ካገኘውም በእርግጥ አያገኘውም በሚለው እንትን እንበልና guys baby በቃ ሲመጣ የለም እንደዚህ ሮጠ ነው እሺ የምታቅፈው። እዚህ ጋር እዚህ ጋር ሲደርስ እቅፍ ታደርገዋለህ ሮጠ መጥተህ ማለት ነው።
እሺ።
ምናምን
እሺ።
እሺ።
እና guys ማርክ እስከሚመጣ ጨነቀኝ፣ ግን ልቤ ድው ድው እያለ ነው የማርክን acting ለማየት ማለት ነው፣ react ኡን ለማየት በጣም ጓጉቻለሁኝ። እንግዲህ ይህን የመሰለ ልጅ የማርቆስ አድርገን ልንሰጠው ነው በእርግጠኝነት። ስንት ዓመት ነው baby?
11።
11። የ11 ዓመት ልጅ አለው ቢባል ማርክ ያምናል? አሁን በየትኛው እድሜ ነው የሚለው አያምንም። እና ስለዚህ ትንሽ ደቂቃ እንታገሰው እንታገሰው በቃ። መጥተዋል። አሁን
ኮቴ ሰምተናል።
ኮቴ ሰምተናል። ግን ደግሞ ማለት ነው family ዎቼ እርግጠኝነት ማርክ ይደነግጣል ይደነግጣል ብዬ አስባለሁኝ። አስቡት ይሄን የመሰለ ጎረምሳ ልጅ አድርሰሃል ሲባል ትንሽ ይከብዳልና ማርክ።
አብርሃም the Great አባቴ እንዴት ናችሁ?
ሰላም ነው?
ሞቅ ሞቅ ብላችኋል።
ጫማህን አውልቀህ ና ወደዚህ ግባ፣ ፈልገንሃል። ጫማህን አውልቅ፣ እሱ ጋር ጫማህን አውልቅ።
አባቴ።
እንኳን ደስ አለህ።
እንኳን ደስ አለህ ማርክ።
ማርቆስ።
ማርክ እንኳን ደስ አለህ።
Surprise።
ድጋሚ surprise። እንኳን ደስ አለህ።
Baby።
Wow፣ እኔ በጣም ነው ደስ ያለኝ ማርክ።
ማሚ።
እንኳን ደስ አለህ።
እንዴት ናችሁ?
እንኳን ደስ አለህ።
ምን ሆናችሁ ነው? አቡሽ።
አባቴ።
አባቴ ማን ነው አባቴ? የማን ልጅ ነው?
አንተ።
የማን ልጅ ነው?
ብቻ።
እ?
የአንተ ልጅ ነው።
ና የምሩ ነው። ና ወይ ወደዚህ ጋር ተቀመጡና።
ና እስኪ ቆይ፣ አይደለም መጀመሪያ ቁጭ በል አጠገብ
ኧረ አቅፎ ይዘኝ አለቀቀኝም። አቤ የማን ልጅ ነህ?
ናፍቆት እኮ ነው፣ ናፍቆት አይተሃል አይደል?
ቁጭ በሉ እዚህ ጋር እስኪ።
የት ነው የምንቀመጠው?
ናፍቆት ነው።
እንዴት ነው? አቢ።
አቤት።
አውቀኸኛል ግን እኔን?
አዎ።
ማን ነኝ?
አባቴ።
ኦ ጌታዬ፣ አባቴ።
አሁን የጠራነው ለቁም ነገር ነው፣ ቀልድ ሳይሆን ለቁም ነገር ነው። እንዳየኸው መሽቷል። በዚህ ማታ የጠራንበት ምክንያት አንተን ና እሺ፣ ቁጭ በሉ። ለማንኛውም ና ኑ እዚህ ጋር፣ ኑ እዚህ ጋር።
ኧረ እስኪ አንዴ ፊትህን እንኳን ልየው።
አይ ቁጭ በሉ ማርክ፣ ቁጭ በሉና ላወራ የምፈልገው ነገር አለ።
ጠጋ በል ወደዚህ።
የአባትና የልጅ ናፍቆት ግን ደስ ይላል። አንቺ ልጅ በጣም በቃ ጠረኑን አውቆታል። አየሽ?
አቢ አቢ፣ እኔ አባት አይደለሁም። እሺ።
አባቴ ነህ።
እኔ አባት አይደለሁም።
አባቴ ነህ።
አንተ ስነ ስርዓት ግን ያዝ እንዴ ልጁ በጣም
እንግዲህ ማርክ ምን አለ መሰለህ፣ አይ ቁም ነገር ላወራህ ነው የመጣሁት እ?
ምን ሆነህ? ልጁ ምን ሆኖ ነው?
እንዴት አንቺ ግን ይገርማል።
ማለት አባቱ ተመሳሳይ
የሰው ልጅ ግን ተፈጥሮ
ማለት ተመሳሳይ አቢ፣ እኔ አባት አይደለሁም።
አፍንጫ በተለይ እዚህ አይን አካባቢ ምናምን እዚህ ጋር አፍንጫ ጋር ያለው ነገር wow።
ቁጭ አባቱን ነው የሚመስለው። ቁጭ አባቱን።
አቢ እኔ አባት አይደለሁም። እሺ።
አባቴ ነህ።
ኦ ጌታዬ።
ማርክ አሁን ልጁ ያለምንም ምክንያት አይደለም የመጣው እዚህ ቤት ማለት ነው።
ምንድን ነው? አቢ ቆይ አንዴ ላናግርህ፣ አንዴ ላናግርህ። እሺ።
አባቴን አልለቅም።
ማርክ አንድ ነገር ልንገርህ፣ እኔና ሩታ ዛሬ ቤት ነው ያልነው እና አሁን ከመሸ ነው ይሄ ልጅ የመጣው ማለት ነው እዚህ ቤት።
አቢ ምን ሆነህ ነው?
አባቴን ፈልጌ ነው የመጣሁት።
ማን ነው አባትህ?
አንተ።
እኔ ማን ነኝ?
ማርቆስ አባቴ።
እሰይ በቃ ይኸው እንደዚህ አይነት ፍቅር ነው በቃ የሚያስፈልገው ከአባትና ልጅ መሀል።
ማርክ አሁን ምን አለ መሰለህ ይሄ ልጅ ማለት ነው አሁን ከመሸ ነው የመጣው።
የት የማን ልጅ ነው?
እኛ ቤት እኛ አላወቅንም። ከዛ ምን ለመተነው ስንለው እንዲህ እንዲህ ማርቆስ የሚባል ጓደኛ ያላችሁ ፈልጌ ነው። ማርቆስ ምንህ ነው? እንዲህ እንዲህ አባቴ ነው።
ማን ነገረው እኔ አባቱ መሆኔ?
እናቱ።
እናቱ ማን ያሳየህ? ያው የምንጠይቀው እ?
እናቴ። እናቴ።
እኔ አባት እንደሆንኩ ነው እናቴ ነገረች?
አዎ።
የት አለች? እሺ እናትህ?
እናቴ ሄዳለች።
ትታ ሄዳ ነው?
አዎ።
ማን ነው ስሟ እናትህ?
ማርታ።
ኧረ እኔ ማርታ የምትባል ሴትዮ አላውቅም።
ማርክ አሁን ይሄ ምናልባት ይሄ የተፈጠረው በእርግጠኝነት class እየተማርክ ይሆናል ወይ የአስረኛ ክፍል ላይ ያለክ ይሆናል።
እሺ አስረኛ ክፍል እንኳን ስንት ዓመት ነው baby?
8 ዓመቴ ነው።
8 ዓመቴ።
አዎ።
ማርክ baby አሁን ማለት ነው እንዴት ብዬ ላናግረው ይሄ ልጅ በእናትህ?
እኮ እኔ ምን ላናግረው?
አይ ምናልባት አስታውስ እስኪ ማርታ የምትባል ህይወት ላይ ተማሪ እያለ እንዴት ነው የምቀልደው?
ኧረ አብርሃም። ጌታን እንደዚህ ያቀልድ አቢ፣ እኔ አባት አይደለሁም። እሺ ቆይ እሺ አንዴ ላናግረህ።
አባቴ ነህ።
አባት አይደለሁም። ቆይ ቁጭ በል እዚሁ አንዴ ቁጭ በል እሺ።
ስማኝ ይኸውልህ
ምኑ ነው አሁን እኔን የሚመስለው?
ይኸው እስኪ
ማርክ የምር እንዴ አንተ በስመ አብ አይኑ ነው እኔ አይኑ በቃ ቁጭ ራሱ
እንዳንተ እኔ አፍንጫው
ዝም በል እሺ። ዋሽታውቅ ነው እሺ። እኔ አባቴ አይደለሁም።
አባቴ ነህ።
ማርክ አንተ አቀልድ። ይሄ ልጅ አንተ በማታ ነው የመጣው።
አንተ ስነ ስርዓት ያዝ።
ምን ሆነሃል አንተ?
የምር ስነ ስርዓት ያዙ።
ምንድን ነው ስነ ስርዓት የምንይዘው?
የማን ልጅ ነው?
ይኸውልህ ድንገት ይኸውልህ አንተ ላታስታውስ ትችላለህ። በጣም የረጅም ዓመት ታሪክ ነው። የ8 ዓመት ታሪክ ነው። ገባ
ና ቁጭ በል እዚህ ጋር እኮ
እኮ
በአንድ ቀን ስህተት ይሆናል ይሄ ልጅ የተፈጠረው።
ቁጭ ብለህ አውራው በስነ ስርዓት ማርክ።
አብርሃም ምንድን ነው የማናግረው?
በእናትህ እኮ ና ቁጭ ብለህ አውራው። እንዴ ምን ሆነህ ነው አንተ? እኛ ታዲያ
አቢ እኔ አባት አይደለሁም። እሺ?
አባቴ ነህ።
አባት አይደለሁም።
የኔ አባት የኔ
ኦ ጌታዬ ከየት ነው የመጣኸው?
አሁን ፈልጎ የመጣውን ነገር ጠይቀው። በቃ ማርክ ና baby ቆመህ አውራው።
አይደለም እናትህ ምን አለች?
የምትፈልገው ነገር ጠይቀው በቃ።
እስከ ዛሬ ማለት ነው መጫወቻ ቦታ ሄጄ አላውቅም። ይኸው ልብሴ ራሱ አንድ ቀይሬ አላውቅም። እንድትገዛልኝ እፈልጋለሁ።
እኔ አባቴ የት ነው? ማን ነው አባትህ?
አንተ።
እኔ አይደለሁም አባትህ።
አንተ ነህ አባቴ።
አባት አይደለሁም።
አንተ ነህ።
ኧረ ጌታ ኢየሱስ።
ማርክ፣ ይህ ልጅ ዝም ብሎ አባቴ ሊልህ አይችልም።
እናትህ እኔ ነገረችህ?
አዎ።
በምንድን ነው ያሳየችህ?
በምንድን ነው ያሳየችህ እናትህ? እኔ መሆኑን ያሳየችህ በምንድን ነው?
በስልክ።
ማለት በስልክ። እስቲ ፎቶዋ ስሟ ማን ያልከኝ?
ማርታ።
ማርታ፣ ማርክ አስታውስ። ማርታ ምናልባት ስምንተኛ ክፍል ወይ 10ኛ ክፍል ያገኛት።
አስታውስ። ይኸውልህ ድንገት ሊፈጠር ይችላል። የአንድ ቀን ስህተት ሊሆን ይችላል።
ይቀጥል ማርክ፣ ልጁ እንደሚፈልገው አይደለም እንትን ያለው እና ከአንተ ብዙ ነገር ይፈልጋል ከዚህ በኋላ ማለት ነው።
ሲቀጥል ደግሞ የረጅም ዓመት ልዩነት ነው። እንዴት እንትን ትላለህ? እኮ በቃ Already አባቱን አግኝቷል።
ምንድን ነው የሚፈልገው?
የአባትነት ኃላፊነቱን ይወጣል።
ምንድን ነው ከኔ የምትፈልገው? አባት አይደለሁም፣ ግን የምትፈልገው ነገር አደርግልሃለሁ። አባት እኔ አይደለሁም።
አባቴ ነህ።
እኔ ወንድም ልሆን እችላለሁ።
አባቴ ነህ።
ማርክ፣ አለ ምክንያት እኮ አባቴ ነህ አይልም ይሄ ልጅ።
አንተ እኔ በምን ላውቅ እችላለሁ? አባቱ የዛሬ 8 ዓመት እኔ በምንድን ነው የማስታውሰው?
እኮ በቃ ማስታወስ አለብህ።
ይኸውልህ አየህ፣ በቃ ሊሆን
እንዴ አየህ፣ በቃ የራስህ ችግር እኮ ነው።
እኮ እኔ አሁን እናቱ እስካላየኋት ድረስ እኔ በምን ላስታውስ እችላለሁ?
ይችላል።
አይ ነው ስህተት ሊኖር ይችላል እኮ።
እና ታዲያ
ግን እኔ ተሳስቼ አላውቅም ደግሞ።
አይ ማርክ አይደለም፣ አትቀልድ፣ የምሬ ነው። ይሄ ልጅ አሁን አንተ በማታ አሁን ሰዓቱ ስንት ሰዓት ነው?
አቢ፣ ዝም ብላችሁ
ሰዓቱን አይተሃል?
በምን አሳመንካቸው?
ሰዓቱን አይተሃል? ይኸው ማርክ 3 ሰዓት ሆኗል።
አባቴ ነህ አልኩ።
በ3 ሰዓት ነው የመጣው ይሄ ልጅ አይደለ?
ለዚህ አስቸኩሎ የጠራኸኝ ለዚህ ነው።
ሶስት ሰዓት አዎ። እና ታዲያ እኔ ምን ላድርግ? እንዲህ አባቴ እያለ ታዲያ እኔ ሂድ ብዬ ላባረው እንዴ ማርክ? ስለዚህ አሁን
እሺ በ3 ሰዓት አንገብግበ እሱ ስንት ሰዓት መጥቶ ነው?
ማርክ እሺ በለኝና ይዘው ሂድ በቃ አንተ።
የት ነው ይዤው የምሄደው?
ቤት ይዘው ሂድ።
አቢ እኔ አባት አይደለሁም።
አባቴ ነህ። አባቴ ነህ።
ጌታ ኢየሱስ።
እንዴ ምንድን ነው ማርክ ለምን ይዘዋል? የሚፈልገው ነገር አድርግለት። አሁን ምንድን ነው የፈለከው አቢ?
ምንም አልተሳሳትኩም።
አቢ ምንድን ነው የፈለከው?
ጫማ እንዲገዛልኝ እፈልጋለሁ።
እገዛልሃለሁ፣ ሁሉም ነገር አደርግልሃለሁ።
እሺ ሌላ?
አባት አንተ አባቴ እንድትሆን እፈልጋለሁ።
አባት አይደለሁም አቢ።
አባቴ ነህ።
ሌላስ ምን ትፈልጋለህ? እ ቤቢ ምን ትፈልጋለህ?
እኔ አባት አይደለሁም።
በቃ ማን ነው እኮ ይኸው ቅድም እያለ ያለው ነገር ልል ነበር።
ንብረት።
ምንም የለኝም።
ቤቢ ምንድን ነው የምትፈልገው? በዋነኝነት የምትፈልገው ነገር?
ንብረት ነው የምፈልገው። ንብረት።
የምን ንብረት?
ንብረት ነው።
ማን የላከ?
እናቴ።
ንብረት ተቀበለው ብላ?
አዎ።
ማርክ አሁን በቃ ስለዚህ እኔ ምንም የምልህ ነገር የለም። አንደኛ ይህ ልጅ 3 ሰዓት ሆኗል፣ መሽቷል።
አይደለም በዚህ ይህን ያህል እድሜው እስከሚሆን ድረስ እናቶስ ብትሆን ለምን ዝም አለች?
አሁን ይሄ ልጅ አሁን እስኪያድግ ነፍስ እስኪያውቅ ቢሆን ነው ዝም ያለችው። አሁን ስላወቀ 8 ዓመቱ ሞልቷል እኮ።
ለምን? እኮ አሁን እሱ በዚህ ልጅነቱ ስለ እኔ መጥፎ ነገር ወይ ስለ እኔ ክፉ ነገር ሰምቶም ሊሆን ይችላል።
ምን ሰምተሃል ስለሱ?
አባት መጥፎ ነው ብለሃለች?
አላለችኝም።
እና እንዴት ብቻው ልታሳድገ ቻለች? ከማን ጋር ነው ያደግከው?
ከእናቴ ጋር።
እናት ምንድን ነው የምትሰራው?
ጉሊት ነው የምትሰራው።
ጉሊት የት ሰፈር?
መርካቶ ነው የምትሰራው።
እሺ አንተ የመርካቶ ልጅ ነህ?
አዎ።
ማርክ በቃ ይህ ልጅ ማለት ነው ወይ አዲስ አበባ ስትመላለስ እዚህ አጎት አለኝ ብለሃል አይደል?
አንተ የዛሬ 8 ዓመት እኔ አዲስ አበባ
ምናልባት አጎት አለኝ ብለህ ነበር አይደል? እዚህ
መጥቼ አውቃለሁ። አይ ነው ግን እኔ እዚህ አዲስ አበባ ውስጥ ደግሞ ማቃተም ሴት የለም የተገናኘኋትም ሴት የለም።
ምናልባት ከቡታጀራም የመጣች ልትሆን ትችላለች። ስለዚህ ማርክ አሁን እኔ የምልህ ነገር
አዎ ትክክል ነህ። ይኸውልህ ምን አይነት አጋጣሚ አለ መሰለክ፣ እዛ ቡታጅራ የሆነ ነገር ተፈጠረና እሷ ወደዚህ መጣች፣ ተወለደ፣ መርካቶ አደገ።
እሺ አንተ እሱን በምን አምናችሁት ነው?
እንደዚህ አይነት አጋጣሚ ሊሆን ይችላል።
እንዴት አናምነው? በ3 ሰዓት ቤት አንኳኩቶ መጥቶ ይሄ ህፃን ምን ያውቃል ብለን ዋሸን እንላለን እንዴ? ማርክ አሁን ይዛው ሂድ ተሸክመ።
እየዋሸስ ቢሆን በምን ታውቃለህ?
እንዴት ማርቆስ እያለ እንዴት ይዋሻል?
ተሸከመኝ፣ አሁን ተሸከመኝ፣ እንድትሸከመኝ ነው የምፈልገው።
ማኔ
ተሸከመኝ።
አባቱ ነው ማርቆስ።
ተሸከመኝ።
አንተ ተሸከመው።
ጌታን
ተሸከመኝ።
ይኸውልህ
ተሸከመኝ። ተሸከመኝ።
ናውረድ ናውረድ።
ተሸከመኝ።
ሶፋ ላይ እንደዚህ አትወጣ ደግሞ።
ተሸከመኝ። እሺ ተሸከመኝ።
ቁጭ ያለ እዚህ ጋር። የማን ልጅ ነህ አሁን ተናገር።
የአንተ ልጅ ነኝ።
እቆነጥስሃለሁ። የማን ልጅ ነህ?
የአንተ ልጅ ነኝ።
እንዴ ማርቆስ እያስፈራራው ነው እንዴ ህፃኑ? ይሄ እኮ በህግ ያስቀጣል። ምን ሆነሃል?
ማለት እኔ አባትነቴን በምንድን ነው እናንተ አረጋግጣችሁ እንደዚህ
እኛ ማርክ አንድ አይንህ ከእሱ አይን ጋር ይመሳሰላል።
ምንም አይናችን አይመሳሰልም።
ጆሮአችሁም አንድ ነው፣ ከለራችሁም አንድ ነው።
አፍንጫውም ይመሳሰላል።
በቃ ከለራችሁ አንድ ነው።
እሺ፣ እሱ እንዳለ ሆኖ ችግር የለውም።
ጌታን ዛሬ ታማችኋል።
በደንብ እርግጠኛ ለመሆን እኮ ሌላ ነገር እኮ ሌላ step እኮ መሄድ እንችላለን።
ሁለታችሁም
ግን መጀመሪያ አንተ የእሱን የአባትነት ፍቅር ስጠው።
ስጠው በቃ ተቀበለው። ልጁን ይዘው ሂድ። አሁን ልብስ ቀይርለት፣ ጫማ ግዛለት። ቶሎ በል ሂድ። ቤቢ
ይዘኝ።
ይዞ ሂዳ።
አዎ።
ምንድን ነው የምትፈልገው?
ጫማ፣ ልብስ፣
ሌላስ?
ንብረት።
ሁሉንም ንብረት ንብረት አትበል እሺ። ንብረት የለኝም።
ንብረትም እፈልጋለሁ።
አንተ ድርሻ እያለ ነው አሁን ይሄ ልጅ ገና በ8 ዓመቱ ድርሻ ያለ ልጅ
ነገ ያጠፋኛል፣ ይተኩስብኛል።
አዎ፣ የምር።
አቢ እኔ አባት አይደለሁም። እሺ
አንተ አባቴ ነህ።
እኔ አባትህን እፈልግልሃለሁ። እሺ ሰው ተመሳስሎብህ ይሆናል።
አባቴ ነህ አንተ አንተ ነህ አባቴ፣ አንተ ነህ አባቴ።
እኔ ተመሳስዬብህ ይሆናለሁ።
አንተ ነህ አባቴ።
በቃ አባቴ ነህ እያለ
ኧረ በእግዚአብሔር እየጨነቀኝ ነው ጌታ።
ምንድን ነው የሚጨንቅህ እንዴ? ልጅን ማመን ነው እንዴ የሚጨንቅህ?
አንተ እኔ የ8 ዓመት ልጅ አለኝ።
እኔ ምን አውቃለሁ? ይሄ እኮ በቃ ራሱ በቃ ምንም ስነ ስርዓትን ያዘ።
ኧረ አብርሃም እሺ፣ አቢ አቢ ይኸውልህ፣ ቆይ እናትህ ጋር ስልኳን ታውቀዋለህ? የእናትህ
ለእኛ የደበቀ ነገር አለ ማለት ከደበቀ
ማርክ፣ አይ የምሬን ነው። የደበቀው ነገር አለ።
ጌታን የምደብቀው ነገር እንኳን ቢኖር የዚህን ያህል እንደባበቃለን?
እና ታዲያ
አንተ አብረን እየበላን አንድ ላይ እየዋልን አንድ ላይ እየጠጣን
ተጨነኩኛ። ታዲያ ማርቆስ ልጁ እንደዚህ ሲሆን
እሺ እኮ አይደለም ሰው ተመሳስሎበት ይሆናል። ሩታ ነኝ በእግዚአብሔር
አቢ ይኸው እስኪ በደንብ ይኸው ከነ ቁመቱ ና እዚህ ጋር አቢ ይኸው ከነ ቁመቱ
አሁን ይሄ እኔ ምን ሆኖ የሚመስለው?
ይመስላል። ማርክ ጆሮና አይኑ ምናምን አንተ
አንተ ቆንጅዬ ነሽ ከኔ የበለጠ። እኔ አባትህ ደግሞ አይደለም።
አባቴ ነህ አንተ አባቴ።
መድኃኒዓለምን አይደለሁም።
አባቴ ነህ አንተ አባቴ ነህ።
በቃ ያው የምትፈልገው ነገር ተናገር። አሁን ሌላ መኪና ነው ነገር እያለ ነበር ማርቆስ።
መኪና አዎ፣ መኪና እንድገዛኝ እፈልጋለሁ።
ለእኔም የለኝም።
እኔ ጓደኞቼ እኮ ማለት ነው አንተ በመኪና ነው ስትጮት፣ እኔ ግን አልትጮትም እኮ።
ማርክ ማርክ የእሱ እግራችሁ ራሱ አንድ ነው።
ባይሆን እግሩ ይመሳሰላል።
ይኸው የምር እግራችሁ አንድ ነው።
ባይሆን እግራችን ይመሳሰላል።
አይደለም የእሱ ጓደኞች አንተ ጓደኞች እኮ በመኪና ነው አባታቸው የሚያደርሳቸው።
ማርክ ስማኝ። ኧረ እሱ እኮ እያለ ያለው ማለት ነው የእኔ ጓደኞች መኪና አላቸው ነው ያለው
እኮ።
ጭራሽ የት ነው የምትኖረው አንተ?
ግዛለት ማርክ።
መርካቶ።
መርካቶ ውስጥ ነው? ታክሲ ነው ወይስ መኪና ነው?
መኪና።
ኧረ ወይኔ ጌታ ሆይ ጌታን ታማቸዋል አብርሃም።
ማርክ ምንም አንታመም። ይዛልን በቃ እሺ። እንዳሁን ያማዋል እንደ እኛ ባስቀመጥንበት ልጅህን ነው እንደ እኛ ከኛ ጋር እንትን የምትለው እኮ በቃ ይዘህ በቃ ልጅህን
እኮ እኔ አይመለከተኝም ራስህ የተቀበልከው ራስህ በመጣ
መጥቶ ሊያንኳኳ። ስለዚህ አባቴ ነው እሺ።
አይደለሁም አይደለሁም። ይኸው እንዳትይዘኝ
ማርክ የምር ይዘህ ሂድ። አያገባኝም። ልጅህን ይዘህ ሂድ።
አንተ እንዳመጣኸው ይዘህ
እኔ ያላመጣሁም በር ድረስ አንኳኩቶ ነው የመጣው።
አባ እናትህ ጋር ጠዋት እንወስዳለን። እሺ
ያው በቃ ማርክ በእናትህ ልጁ አባት ፍቅር እንትን ጠምቶታል።
አብርሃም ምን እያልከኝ ነው?
በቃ የአባት ፍቅር ጠምቶታል።
እና አሳድገው ከሆነ ላሳድግህ ነው።
ማርቆስ እስካሁን ታግሻለሁ።
አባቴ ነህ።
ማርቆስ ልጅን ይዘህ ሂድ። በቃ እስካሁን ታገስኩ።
አዎ የምር አዎ። እስካሁን ድረስ ይዘንላል። ሂድ የምር ሂዱ በቃ ሂድ፣ ልብስ ግዛለት።
ትሄዳለህ ከኔ ጋር?
በሉ በሩን ልክፈትላችሁ ሂዱ።
አዎ ከአንተ ጋር
በሉ
ትሄዳለህ ከኔ ጋር?
አዎ።
እሺ ጠዋት እናትህ ጋር ትወስደኛለህ?
እኔ አላውቀውም
እኮ መርካቶ ወስደህና እናትህ ታሳየኛለህ።
እኔ ከአንተ ጋር ነው መኖር የምፈልገው።
ማርክ በቃ ይሄ ልጅ ከአንተ ጋር ነው መኖር የሚፈልገው። ስለዚህ ይዘው ሂድ በእናትህ።
ራሴ እያመመኝ
ራሴን እያመመኝ ነው ይላል። ስትወልድ ያኔ እንትን ስትል ምን ራሴ እያመመኝ ነው አትልም ነበር እንዴ?
ሂድ ሂድ፣ በቃ በቃ ልጅን ይዘህ ሂድ።
ኧረ አየሽው ራሴ እያመመኝ ነው ያኔ አስበህ ለክተህ
አልሄድም።
መድኃኒት እሰጥሃለሁ። የሆነ ቆንጆ መድኃኒት አለ፣ ፓናዶል እሰጥሃለሁ። ና ሂድ።
እንሄዳለን። በቃ ና ያዘኝ፣ እጅን ያዘኝ። እንሄዳለን።
እንሂድ እንሂድ፣ በቃ እንሂድ እንሂድ።
አዎ፣ ሂድ።
ማርክ የምር ይዘው ሂድ ልጅ አንተ በእናትህ ህፃን ልጅ በራሱ እንትን ማለት አይደለም ማንገላታት ያስከስሳል እኮ።
ስማ።
ና እስቲ ማርቆስ፣ ና እስቲ ግድ የለም።
አባቴ ነህ እያለ ነው አይደለ?
የት ነው የሚወሻሸቀው?
እንዴ አባት በቃ ጠረን ናፍቆታል፣ ጠረን ናፍቆታል።
ቆይ እሺ፣ እኔ የማጣራበት መንገድ እኔ ልጅ መሆኑን እኮ የእግዚአብሔር ልጅ የእግዚአብሔር ጸጋ ነው።
በቃ
ልጅ ጸጋ ነው።
ማርክ ይዘህ የምር ይዘህ ሂድ።
አይደለም፣ ይኸውልህ ልጅ እኮ የእግዚአብሔር ጸጋ ነው።
እሺ
ግን ማለት ነው እኔ ያሉ እንዴ ሩታ ምን አድርገህ የምትይኝ ያልወለድከውን ልጅ ወለድከ baby ቆይ ና እሺ
እንዴ ምን ሆነህ ነው ማርክ?
ቁጭ በል እዚህ ጋር ቁጭ በል እሺ፣ አትንቀልቀል፣ ቀስ በል። አብርሃም ምን አድርገህ ነው የምትለኝ?
በቃ ልጅህን ይዘህልን ሂድ።
የት ነው ይዤ የምሄደው?
እኛ የት ነው የምናስቀምጠው ታዲያ?
እኔ ያልወለድኩት ልጅ የት ነው ይዤ የምሄደው?
እኮ በቃ ይዘው ሂዳ።
ቁጭ በል እሱ ጋር እሺ፣ እንዳትንቀለቀል፣
ይጠባ
ግዛልኝ። አዎ
እንዳትንቀለቀል።
ሂድ ተነሳና እንትን በለው። እንዴ አባቴ እያለ በግድ እንትን ልትለው ነው እንዴ ማርክ? አይ ልጁ የአባት ፍቅር ጠምቶታል።
ጌታን ነው አንተ baby ና ቁጭ በል እሺ። እና ማላውቀው ልጅ የት ነው ውሰድ የምትለኝ? በ3 ሰዓት
የት ልትሄድ ነው?
ና አባቴ ና ና።
ልቀቀኝ።
አንተ ራስህ ቁጭ በል፣ አንተ ራስህ ቁጭ በል፣ ቁጭ በል እዚህ ጋር።
ጌታን ነው ይኸውልህ፣ እኔ የማላውቀው ነገር
ኧረ ተረጋጋ ማርኬ።
እንዳታቅፈኝ እሺ።
አባቴ ነህ አንተ።
አይደለሁም፣ አባት አይደለሁም።
አባቴ ነህ።
ይኸውልህ የምትፈልገው ነገር ላደርግልህ እችላለሁ።
አባቴ ነህ።
ጌታን ለመታው ነው።
ኧረ ስነ ስርዓት።
እረፍ።
አባቴ ነህ።
እረፍ፣ እመታለሁ።
አባቴ ነህ።
አባት አይደለሁም።
አባቴ ነህ።
በቃ ልጁን ይዘህ ሂድ። በቃ ልጅህን ይዘህ ሂድ።
እመታለሁ። እሺ? እንድመታ አትፈልግም አይደል?
አባቴ ነህ።
አባ ብትመታውም ይገባዋል። ልጅ ነው። እመታልሃለሁ በለው፣ እመታልሃለሁ በለው።
አዎ እመታልሃለሁ።
ምታኝ ከፈለክ በለው። የአባቴ ዱላ ናፍቆኛል በለው። ይኸው ልጅ እኮ ነው ይናፍቀዋል። ዱላም ብትመታው ራሱ ምንም አልፈልግም።
የምትፈልገው ከእኔ?
ልጅ ይዘህ ልምጣ።
ልጅ አይደለም እያልኩ እኔ ነው የምታምነኝ? እሱን ነው የምታምነኝ?
እንዴ እሱን ነው የማምነው። ህፃን ልጅ እኮ ነው፣ ምንም አያውቅም።
ማለት እሱን ነው የማምነው።
ምንም አያውቅም እኮ።
ማንም ሰው የማንም ልጅ ተነስቶ መጥቶ አባቴ ነው ሲል ትቀበላለህ አንተ?
አዎ ልጄ ከሆነ አምኜ ነው የምቀበለው።
ሩታ ልክ ነው።
አዎ ልጄ ከሆነ አምኜ እቀበላለሁ። ሚስቴም አምና ትቀበላለች አይደል? ታይ
አመጣላችኋለሁ እንዲህ ደርድሬ።
እንዴ ደርድሬ ምናምን አትበል ማርክ፣ በእናትህ እየቀለድክ ነው መሰለኝ። እኔ እንቅልፍ ይዘህ ትሄዳለህ አትሄድም?
ጌታን ይኸውልህ ክርስቶስ የት ነው ይዤ የምሄደው?
ቤት ይዘህ ሂድ። ምን አገባህ?
ጌታን አታስጮኸኝ አንተ።
ምንድን ነው አስጮኸኝ? በእናትህ እንዴ
ውይ ኧረ በቃ እናንተ አትጨቃጭቁ። ልጁን ይዘህልን ለምን አትሄድም አንተ? እኔ ደክሞኛል፣ ማረፍ እፈልጋለሁ። ስንት ሰዓት ሆነ? በቃ ጎሽ ሂድ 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 በሉ። እኔ ደክሞኛል፣ ማረፍ እፈልጋለሁ። ማርቆስ
ማርክ ይዘው ሂድ፣ የምር ይዘው ሂድ። እጁን ትገነጥለዋለህ ልጁን።
እንቅልፌ ይዞኛል።
እንቅልፌ ይዞኛል እያለ ነው። ይኸው አስተኛው።
ኧረ ምኑን ነው የጣልክብኝ?
እንቅልፌ ይዞኛል እያለ ነው። ይዘው ሂድ በቃ።
የት ነው ይዤ የምሄደው?
ቤት ይዘው ሂድ እና አስተኛ። እዛ የተከራየኸው ቤት ምን አገባኝ እንዴ? ከእኛ ጋር እዚህ ጋር ችግር አለ።
እና ወይ ከኔ ጋር ትሞታለህ።
ሂድ ይዘው ሂድ። ይዘው ሂድ።
ውረድልኝ።
እንቅልፍ ይዞኛል። ልተኛበት።
እንቅልፍ ይዞኛል፣ ተኛበት አለ በቃ።
እንቅልፍ ይዞኛል እያለ እኮ ነው ማርክ። ለምን
ላስተኛ። እሺ።
እንዴ
የት ነው የምታስተኛው? ና ማርቆስ፣ የምር ና ና። ስነ ስርዓት ያዝ። እሺ የምር ስነ ስርዓት ያዝ። ስነ ስርዓት ያዝ። ና።
አይታይም እኮ ዝም ብለህ ነው።
ና ስነ ስርዓት ያዝ።
ጌታን እንቅልፍ መጥቷል baby። በማታ ደግሞ ጉዞ ጥሩ አይደለም።
አንተ ቤት አስተኛኝና ከዛ በኋላ ጫማ ትገዛልኛለህ።
ይሄም ቤቴ ነው። ይሄም ቤቴ ነው። እሺ
ይሄ የኔና የአብርሽ ቤት ነው። እሺ አቢ፣ ይሄ ቤት እሱ አይደለም።
በቃ ሂድ፣ ይዘህ ሂድ። ይዘህ ኧረ ልጁ ተጫንክበት ትገለዋለህ። በእናትህ አንተ ወይንስ መጀመሪያም አልፈለግከውም ነበር ልጁን፣ ለዛ ነው።
ከበድኩ።
ና
እና ታዲያ ቢፈልገው መኖሩ እንደዚህ ሲሆን ሲለምነው ዝም አይልም።
በእናትህ።
ጌታን ስተሃል።
እንዴ ምንድን ነው የምስተው?
ጌታ baby ቆይ
ወይ ነው መስመር ነው ምንድን ነው የሳተው?
ቆይ ይኸው ጥርሱን ይኸው።
ምንድን ነው?
ይዘው ሂድ በቃ።
ትሰማኛለህ? Baby እመታለሁ፣ እመታለሁ።
ይዘኸኝ ሂድ። ቤት ይዘኸኝ ሂድ።
ና ይዘኸው ሂድ።
ይዘኸኝ ሂድ እያለ እኮ ነው።
ወይኔ እኔ ጨነቀኝ።
አንተ ያላጋለሁ። እሺ
እኔ ራሴ
እንትን ነው እንደተመታ ሰው ሁን። አሪፍ ነው።
ኧረ
ኧረ አይደለም ልጅ አትምታ። ብድግ በል።
አልመታሁትም ግን እኮ እንደዚህ
1 2 3 1 2 3 ማርክ።
ወይኔ ኧረ በእናታችሁ ታው።
ይኸውልህ አሁን እንዳሁኑ ነው። እሺ ማጮለ ይኸውልህ እሺ እንደዚህ አላጋለሁ። እናትህ የት ነው ያለችው? ተናገር።
መርካቶ እኮ እንዴ።
እኮ ነገ ታሳየናለህ አይደል?
ነገ አላሳያችሁም። ከአንተ ጋር ነው መኖር የምፈልገው።
ማርክ አንተ ጋር ነው መኖር የምፈልገው።
አብርሃም ልቀቀኝ! ልቀቀኝ! ልቀቀኝ!
Prank ነው፣ prank ነው ማርክ ነው።
እንደዚህ ቀልድ ይቀለዳል። አብርሃም
ማርቆስ
Prank ተደርገሃል ማርቆስ።
ኧረ ልጁን ወይኔ ጉዴ።
የማን ልጅ ነህ?
ና ግባልኝ፣ ግባልኝ። አንደኛ አንደኛ።
የማን ልጅ ነህ?
ና prank ተደርገሃል ማርክ ና ቁጭ በል።
ቤተሰብ ከምሽቱ 3 ሰዓት ተኩል ተጠርቶ ሰው prank ይደረጋል።
Amazing የሆነ prank ማለት ነው።
3 ሰዓት ተኩል ተጠርቶ
Guys ተሳክቶልናል። ለማንኛውም amazing የሆነ prank ነው ያደረግነው። አይዞህ አባቴ አይዞህ።
የማን ነህ?
የማነህ ደስ ይላል። የአባቱ ነው ግን አይ ፊቱ አልመጣልህም የማን ልጅ እንደሆነ። የምር ነው።
የማን ልጅ ነህ? አሁንም ያንተ እንዳትለኝ፣ አሁንም አብርሃም ያንተ እንዳትለኝ።
ፊቱን የምር የማን ልጅ ነው? ፊቱን አይተገመት
ያንተ ዋሽተኸኝ ለሌላ ማሳመን prank ነው።
አይ የምር ግን የማን Face ኡን አልመጣልህም።
ያንተ። አፍንጫው ያንተ፣ እስቲ ጥርሳችሁ ያንተ።
እሺ
ጌታ የምሬ ነው። ይኸው ያንተም ጥርስ የሱም ጥርስ ተመሳሳይ። እስቲ እኚህ በል ገጦ።
እሺ ለማንኛውም ግን ማርክ ገምት የምር።
የእኛ ቤተሰብ ልጅ ነው ግን ማለት ነው በጣም አስደንግጦኛል።
ኧረ የምትወነው
በኢየሱስ።
ናቶ በዚህ አባት አንድ ጀግና ነህ። ለማንኛውም የ sister የታላቅ sister ልጅ ነው። እስከ ዛሬ አይተኸው አታውቅም። ያው አባቱ ጋር ስለነበረ።
አሃ፣ እዚህ አድርገሽ ነው የተጫወትሽብኝ።
አንቺ ወደዛ መስመር ስለሆንሽ አይጣላ ያራዳ ልጅ።
አባቴ የት ነው?
ነይ ተጫወቺበት እንደው።
አባቴ የት ነው?
ኧረ ልጁን የምር አንተ አንተ
እንደዚህ ሩታ ግን እንደዚህ
ጎበዝ ያዝ።
ተጫወሽብኝ ነው አንቺ ነው።
ያው ማርቆስ prank ተደርጌ አይ ማርቆስ prank ተደርጌ አላውቅም ብሎ ነው።
ለእኔ ማን ነው እሺ የሚወግነው? የሚወግነው
እሺ guys፣ ለማንኛውም
ለዛ ነው።
እኔ እኮ አሁንም እኮ prank እንደሆነ እኮ መጀመሪያ ማወቅ ያለ
አይደል?
ደግሞ አይስቅ አባቴ ምን አባቴን እንደዚህ የምታቅፈው ጨነቀኝ እኮ አንቺ በመድኃኒዓለም።
አባቴ እኔ አልቻልኩም። የሆነ ሰዓት ላይ እኮ በስመ አብ ይኸውልህ አንተ እንደዚህ ዞረህ ስታወራ ማለት ነው እኔ አፌን እፍን አድርጌ ሳቄ ይዞኛል። በስመ አብ ጎበዝ ነህ።
ብቻ ሁለት አድርገህልኛል ወንድሜ።
ከዚህ በፊትም አለብህ።
አረ ሩታኔ አንቺ ትተባበርኛለሽ ብዬ ጠብቄ ጉድ አደረገኝ። ባላሰብኩበት ከምሽቱ 3 ሰዓት ተኩል ጠርቶ ሰው አሁን 4 ሰዓት ለእኔም አንጥፍልኝ። አሁን ወደ ቤቴም እኔም አልሄድም፣ እኔም አልሄድም።
ስለዚህ ተሳክቶልናል ማለት ነው።
ኧረ አልተሳካም።
ተሳክቶልናል።
የእኔ ደግሞ ይብሳል።
ተሳክቶልናል።
አስለቅስሃለሁ።
ተሳክቶልናል። ተሳክቶልናል። Guys፣ እንግዲህ family ዎቻችን የነበረን ቆይታ ይህንን ይመስል ነበረ። ለዛሬ prank ተሳክቶልናል። ፈታ ዘና እንዳላችሁበት እርግጠኛ ነኝ። እንወዳችኋለን። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።